ሳይሰርቅ ሳያጭበረብር ከሰራ በአንድ ዓመት ስራ በያዘ በአንድ ዓመት መሬት የገዛ ሰው ማን ነው ማለት? ይሄ የሌለ እርሱ ያልቻለውን 40 ዓመት እኮ ሰርቶ ነው መንግስት መስሪያ ቤት እርሱ ማለት ልክ አንቺ በቃ ትዳር ሳትፈልጊ ቀርተሽ ደብሮሽ አለ አይደለ በቃ ጠልተሽ ቁጭ እንዳልሽ ማለት ነው። 50 የሚለምንሽ ኖሮ 50ውም ተስማምተውሽ እንደ ኮራሽ እንዴ ለምን እንደማታገቢ አንቺ እኮ ነሽ የምታውቂው። ለምን እንደማታገባ አንተ ታውቃለህ እኮ። መረጥክ እኮ ነው አንተ የሚስማማ አተህ እኮ ነው እኮ ነው እየታገልክ ዋና ውስጥ እንዳለ ሰው እኮ ነው የምትታገለው። አንተ አየር ለመተንፈስ እንደሚታገለው አንተ እኮ ዋጋ እየከፈልክ ነው። መጥቶ ለምን እንትን አትልም? ለምን ወንድም አይወስድህም ይላል ውጭ ሀገር። እኔ እኮ ከወንድሜ ጋር ሰባት የተጣልቼ ታርቄያለሁ ውሰደኝ እያልኩ ግን የሆነ ሰው ይመጣና ቀለል አድርጎ ለምን አይወስድህም አሜሪካ እንዴ? ኧረ ወገን፣ ኧረ በስመ አብ። ማለት እኛ ሞክረን ያልተሳካልንን ነገር እኔ በጣም ማዝነው አንዳንድ ሰው ማለት ነው። Tap tap እያደረጋችሁ guys 1 ሚሊዮን like መግባት አለበት። ይሄ ጨዋታ በጣም ከባድ ጨዋታ ተመችቷችኋል? ይኸውልህ አንዳንድ ሰው እንዴት ነው መሰለህ እሱ በምን እንደሚበልጥ ግራ ይገባዋል። መጀመሪያ ሲያይ በልጠዋል በሆነ ነገር ማለት ነው። ግራ ይገባውና ይፈልጋል። በቃ አንከን አንተ ጋር እሱ እኮ ለምሳሌ ይቅርታ አድርጉልኝና የወለደ ሁሉ ደስተኛ ነው ብዬ አላምንም እኔ። እግዚአብሔርን የሚያበላቸው አጥቶ ግራ ገብቶት ምን ነው ባልወለድኩ እያለ እኮ ነው ስድስት ወልዶ። አንዳንድ ሰው እሱ እንደዛ ጭንቅ ውስጥ ሆኖ ሲያገኘ ድገም እንጂ ይላል። ምን ዳዊት ደግማለሁ፣ ለአንተ ደግምልሃለሁ ዳዊት፣ እግዚአብሔር እንደው የሚበላ እንዲሰጣቸው ለልጆች። እንዴ በጣም ከባድ እኮ ነው። እሱ እኮ ጨንቆታል። ይኸውልህ አልቻለም። እሱ ያልቻለውን ነገር ይመጣና ክፍተት አንተ ጋር ይፈልግና ማለት ነው አንተን የሚበልጥበት ለምን እንደዚህ አታረግም ይላል። ይሄ inferiority psychology ይባላል። በነገራችን ላይ የበታችነት ስነ ልቦና ውጤት ነው ይሄ ንግግር። ሰዎች ሰውን የሚያደሙበት ንግግር የበታችነት ስነ ልቦና ውጤት ነው እንጂ ምንም ከኛ ጋር የሚገናኝ ነገር አይደለም። ምክንያቱም ማንም ህይወትና ህሊና ያለው conscious የሆነ ሰው፣ እኔ እኮ አሁን ለምሳሌ የሚጠጣን ሰው ለምን ትጠጣለህ አትበሉ እኮ አይደለም እያልኩ ያለሁት። የሚቅምን ሰው እየቃምኩ ነው እንዴ? እኔ አይደለም እኮ፣ እያጨስኩ እኮ አይደለም ያገኘኝ ሰውየው። ለምን እንትን አትልም ይለኛል። እየኖርኩ እኮ ነው በስነ ስርዓት ገብቷል። የራሱ ልጅ ሱሰኛ ሆኖ ሰፈር ድንጋይ ላይ ቁጭ ብሎ እየቃመ ለምን አትወልድም ይላል አንተን። መጀመሪያ የራሱ ልጅ እኮ ነው ሰውየው ማስተካከል ያለበት አይደል? እሱ ወልዶ ምን ተጠቀመ? ገብቷል። ለምን መኪና አትገዛም ይላል። እሱ አልገዛም እኮ፣ ስንት ብር አጥፍቷል እኮ። እቁብ ደርሶት አልገዛም። ዘመድ ገንዘብ ሰጥቶት አልገዛም። 30 ዓመት ሰርቶ አልገዛም። ይመጣና አንተን ለምን መኪና አትገዛም ይላል። መች ገዛ አንተ እንዴ? ገብቷል። እሱ እኮ ከ10 ነው ያቋረጠው። ለምን ማስተርስን አትቀጥልም ይላል። ኧረ በእናትህ እንዲህ አይባል። በቃ ነውር ነው በእውነት። ሰው እያጠፋ ከሆነ መምከር፣ እሱንም አስፈቅደ ማን መካሪ ያደርጋል? አንተ ሱሰኛን ሰው ለመምከር ማን አንተ? አስፈቅደ ጠርተህ ወንድሜ እንደው ብናወራ ፈቃደኛ ነው ብለህ አዎ ካለ የዛኔ ነው እንጂ ይሰማል እንዴ? አይሰማህም እኮ ሱሰኛ ሰው አንተ ዝም ብለህ ብትመክረውም አይሰማህም። ግን በቃ የአፍ ካራቴ ነው የምንችለው። በቃ ሰርቶ ማሳየት አንችል፣ አርጎ ማሳየት አንችል። ስለዚህ ምን እንደምንችለው የአፍ ካራቴ ነው። ሰውን በምላሳችን ያው እየሰበርን እንጥላለን ማለት ነው። እና እስቲ እንደዚህ በአፍ በምላስ የተጎዳችሁ ሰዎች ደውሉልን። ሰዎች በምላሳቸው የጎዷችሁ ያቆሰሏችሁ ሰዎች እስኪ ደውሉልን። ምክንያቱም አንዳንዴ ከአንደበታችን የሚወጣው ቃል እንዴት አድርጎ ሰውን እንደሚጎዳ ስለማናቅ ነው። ብናቅ እንጠነቀቅ ነበር። እና ታሪኩን ልጨርስላችሁ። 9 ዓመት ሙሉ ያጎቴ ልጅ ለምን አልወለድክም፣ ልጅ ሞከራችሁ ወይ እንዲህ ነው ብዬ አላቅም፣ ተናግሬ አላቅም። ይሄ ማለት ግን አልጨነቅም ማለት አይደለም። በጣም እጨነቃለሁ፣ ያሳስበኛል። ግን ብጨነቅም ያው ከኔ በላይ እሱ እንደሚጨነቅና የሚችለው በሙሉ እያደረገ እንደሆነ ስለማቅ፣ ምክንያቱም እኔ በኑሮዬ ልክ ቅድም እንዳልኳቸው እኔ ጥረት እያደረግኩኝ ሰው ሲናገረኝ ስለማልወድ ጥረት እያደረገ መጠየቅ ስለማያስፈልግ I was silent፣ ጸጥ ብዬ ነው የቆየሁት 9 ዓመት። መጨረሻ ላይ እንዳልኳችሁ ህንድ ሀገር ሄዶ ከባለቤቱ ጋር የዚህ ሕክምና አለ ተብሎ ሕክምናውን አድርጎ እግዚአብሔር ፈቅዶ ጸንሳ መጣች። በ9 ዓመት ስትመጣ አንድ የቤተሰብ አባል ደወለና ነገረኝ። እንኳን ደስ ያለ በለው ከሌን ባለቤቱ ጸንሳ መታለች አለኝ። እኔ ጸጥ ነው ያልኩት። ለምን ገና 3 ወር ነው። እሱ ለምን አልነገረኝም? ፈርቶ ነው ማለት ነው። ገብቷችኋል? ያልነገረኝ እስቲ ይሄ ነገር እውነት ነው አይደለም። አንዳንዴ የሆነ ነገር ረጅም ጊዜ ጠብቃችሁ ሲሰጣችሁም አታምኑ፣ ጊዜ ይፈጃል ለማመን።
እና እሱ እርግጠኛ እስኪሆን እኔ ዝም ብዬ መቆየት መረጥኩና 9 ወር ሆነ እና አንድ ቀን ማታ ወደ ቤት ስገባ ባለቤቴ ሜላት ድንገት ስሙን ጠርታ እከሌ እኮ ወለደ አለች። እና መኝታ ቤት ነው እንደዚህ አለች። መኝታ ቤት አልጋ ላይ ሆና ተኝታለች እሷ። ከመኝታ ቤታችን ፊት ለፊት ትንሽ ሄድ ብሎ አንድ ሌላ መኝታ ቤት አለች እና ያው ጸሎት የምናደርገው እዛ ነው። ስንበረታ ስንበረታ እዛ ነው የምንጸልየው እና ስዕል አለ፣ የእመቤታችን ስዕል ምናምን። So ከመኝታ ቤት ወጥቼ እዛ የምንጸልይበት ክፍል ድረስ እንዴት እንደሄድኩኝ እኔ አላውቀውም። በየት በኩል እንደሄድኩኝ step ኤን አላስታውሰው። አይምሮዬ በቃ ከቀልቤ አይደለሁም በዛ ሰዓት ያንን ወለደ የሚለውን ነገር ስሰማ። እንትና ጋር ሞክር ሄደሽ ትሞክሪያለሽ፣ ጸጥ ይላል እሱ። ለምን እንትና ሰጠኝ ነው የምትይው? ገባሽ? ዶክተር እንትና ጋር ሂጂ ተብለሽ፣ እከሌ ጋር ሂጂ ተብለሽ ሲሆንልሽ ያው እከሌ ታጣበሰችኝ፣ እከሌ አስወለደኝ ስለምትል እግዚአብሔር እስቲ ቆይ ዝም ይላል። እጁን ዝም ይልና መጨረሻ ላይ አበቃ፣ አይሆንም፣ አበቃ፣ ዓለም አበቃ እስኪል ይጠብቃል እግዚአብሔር። By the way ዓለም በቅቷል፣ ይሄ መጨረሻ ነው እስከሚል ድረስ እግዚአብሔር ይጠብቃል። ለምሳሌ በኤልያስና በግያዝ፣ ኤልያስና ግያዝ ነው አይደል? ነው ኤልሳና ግያዝ ነው። ተከበው በሰራዊት ከኛ ጋር ያሉት ከእነሱ ጋር ካሉት ይበልጣሉና አትፍራ ያለው ማለት ነው። ኤልሳ ነው። ያው መጽሐፍ ቅዱስ እንግዲህ ስም አልሸመድድንም እኔ guys፣ ታሪኩን ነው የማውቀው፣ ልንገራችሁ ዝም ብዬ። ነቢዩ ኤልሳ ወይም ኤልያስ ግያዝ የሚባል አገልጋይ አለው እና እሱ እየጸለየ ያለ በቤት ውስጥ መጡና ከበቧቸው፣ ጠላቶቻቸው ማለት ነው። እና ከበዋቸው በጣም ብዙ ናቸው። አሽከርየው ወይም አገልጋዩ ግያዝ ሲያይ በመስኮት በጣም ብዙ ናቸው። ስም ከተሳሳትኩ ይቅር በሉኝ እንግዲህ የቤተክርስቲያን አባቶች፣ እኔ ታሪኩን ብቻ እንደው ትምህርቱን ስለሚገናኝ ነው። ከዛ ሲያያቸው በጣም ብዙ ናቸው። በቃ ተስፋ ቆረጠ ማለት ነው። በጊዜ ሳንወጣ መጡብን፣ ከበቡን፣ በቃ ብንወጣ ይሻለን ነበረ፣ በቃ አንድንም ሲል እግዚአብሔር ሆይ ምን አለ የዚህን ሰው አይኑን ብትከፍተው ብሎ ጸለየ። ከኛ ጋር ያሉት እኮ ከእነሱ ጋር ካሉት ይበልጣሉ፣ ለምን እንደምትፈራው አለው። እግዚአብሔር አይኑን ሲከፍትለት ሲያይ ለካ እነዛን ጦርና ጋሻ የያዙትን የጠላት ሰራዊት ብርሃናውያኑ እሳታውያኑ የእግዚአብሔር መላእክት ሶስት ዙር ከበዋቸዋል። ለካ በዛ ሰዓት መፍራት ያለበት ማን ነው? እነዚህ የመጡት ጦርና ጋሻ ያዙ ልንገል መጣን ያሉት ናቸው። ምን ማለት ነው? አበቃ በቃ አበቃ የኔ ነገር እስከምንል ዓለም ከዚህ በኋላ አትድንም፣ ከዚህ በኋላ አትወልድም፣ ከዚህ በኋላ አታገቢም፣ ከዚህ በኋላ ቤት አትሰሪም እስከሚለን ይጠብቃል እግዚአብሔር። ልክ ዓለም ሲለን ስንጨርስ ይመጣል ማለት ነው። ያኔ አረገልን የምንለው ማን ነው? እሱ ነው በቃ። ስለዚህ አሳምኖ የሚሰጥ አምላክ ስለሆነ